እንደምን ቆያችሁን ክቡራን ተመልካቾቻችን፣ ዛሬ የምናየው tool curvature tool ይባላል። ባሳለፍነው ቪዲዮ ላይ Bezier handle game ን ተጫውተን pen tool ያለን እስኪ እንዴት እንደምናሳድግ በደንብ አድርገን አይተናል። So ከዚህ በፊት ያሉትን ቪዲዮዎች በሙሉ ያቸው ቻናላችን ላይ በግራፊክስ ቻናል ላይ ገብታችሁ ማየት ትችላላችሁ። ዛሬ የምናየው curvature tool ይባላል። Curvature tool ከ pen tool ጋር በጣም ተመሳሳይ የሆነ tool ነው። ልዩነታቸው ምንድነው? Pen tool የ curvature tool general case ነው። የፈለግነውን shape መስራት እንችላለን። Curvature tool ሲሆን ግን curve ኦችን ነው በዋነኝነት የምንሰራበት። ያው advanced form of pen tool ወይም pen tool ላይ curve ለመስራት የሚያስቸግረውን curvature tool simplify ነው የሚያደርግልን። So pen tool ላይ የሆነ ለመልመድ ትንሽ ያስቸገራችሁ ነገር ካለ curve ኦቹን ለመስራት በ curvature tool መጠቀም ትችላላችሁ። ግን የዛሬ ቪዲዮችንን ከመጀመራችን በፊት የሚያስፈልጉን ፋይሎች አሉ። ለምሳሌ ይሄኛውን ፋይል ጨምሮ አንድኛ የምንሰራው real world application አለው curvature እና እንዲሁም አንድ exercise አለ። እሱን የምታገኙት episode 8 የሚል zip file @VenGraphicsCommunity የሚል ቴሌግራም ቻናል ላይ ይህንን search በማድረግ መጀመሪያ ይህን ነው download ማድረግ ይኖርባችኋል። ከዛ በኋላ እዚህ ውስጥ extract ካደረጋችሁት በኋላ exercise የሚለው እናንተ የምትሰሩት ነው። Our work ዛሬ exercise የምናደርግ ነው። youtube.ai የሚለው Adobe Illustrator file ነው። ስትከፍቱት ይህንን የሚመስል view ይኖረዋል ማለት ነው። ስለዚህ የዛሬ tool curvature tool። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VenGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። እሺ፣ የ curvature tool እንደ pen tool ነው፣ ግን ሁለት special ጥቅሞች አሉት። እነዚህኛው pen tool ን ስላየ ነው። እዛ ላይ ስራችሁትን በሙሉ ደግሞ በ curvature tool መስራት ትችላላችሁ። ግን curvature tool ትንሽ ያስቸግራል፣ እንደዛ አሁን ቀጥ ቀጥ ያሉ line ኦችን ለመስራት። ግን ሁለት special ጥቅሞችን ነው የምናየው። የመጀመሪያው creating smooth curves easily ነው። ከዚህ በፊት pen tool ላይ Bezier handle ምናምን ተጠቅመን የሆነ complex ነገር ነው ለመስራት curve ኦችን። አሁን ግን curvature tool ን ስንጠቀም curvature tool ከ pen tool immediately አጠገብ ነው የምታገኙት፣ ይሄኛው ማለት ነው curvature የሚለው። So ይሄኛውን click እናደርጋለን። ከዛ እዚህ ጋር አሁን circle አለ። Already lock የተደረገ ስለሆነ ምንም ችግር የለም፣ አይንቀሳቀስብንም። ይሄኛውን አንዱን እዚህ ጋር click እናደርጋለን። ምንም የሚታይ ነገር የለም። So ሁለተኛው point ላይ ስታደርጉት curve ምን እንደሚመስል ማሳየት ይጀምራል። So yes፣ እዚህ ጋር more easy ነው። ምንም የምነካው ነገር የለም። Click ሳታደርጉ ስትንቀሳቀሱ curve ምን እንደሚመስል ያሳያችኋል። Bezier handle ምናምን እያላችሁ የምትጨናነቁበት ነገር የለም። እዚህ ጋር መተን ያው ቢሳሳትም እንዴት እንደምናስተካክል እናያለን ማለት ነው። Curve ኣችን አለቀ ማለት ነው። አሁን ከፈለግን ከዛኛው እንዲህ ላይ አሁን ጥቁር ነው፣ size ኡን ከፍ ማድረግ፣ fill ኡን አሁን transparent እናድርገው። ይሄኛው ማሳደግ ይቻላል። Circle ኡ በደንብ እንዲታየን እኛ አሁን የሰራነው በ curvature tool ይህንን ይመስላል ማለት ነው። Almost exactly the same የሆነ circle ሰርተናል። ያው pen tool ን master ካደረጋችሁ curvature tool ብዙ ሊያስጨንቃችሁ አይገባም። ግን curve ኦችን ለመስራት የሚመከረው tool curvature tool ነው። ያው ከስም እንደምንረዳው curve ነው የሚሰራው። So አሁን ደግሞ አንዳንድ curve ኦች ምን አይነት curve ናቸው? Sharp corner አላቸው። Sharp corner በሚኖርበት ጊዜ curvature tool ላይ እንዴት ነው የምንጠቀመው? Double click እናደርጋለን። Double click ስናደርግ sharp corner ያደርጋቸዋል ማለት ነው። So እስቲ ይቺን ደግሞ እንሞክራት። የሆነ duck ለመሳል ተሞክሯል። እዚህ ጋር እንጀምር። እዚህ ጋር ይመስለኛል። እንመጣለን። ብቻ አሁን እየመጣ ነው። በጥንቃቄ መሳል ይኖርባቸዋል። እዚህ ጋር sharp corner ይመጣል ማለት ነው። Sharp corner ማለት መገጣጠሚያ መጨረሻ like መታጠፍ ጎን ያለበት እንደነ square አይነት edge corner ያለበት ማለት ነው። እዚህ ጋር ዝም ብዬ ብጫ ነው curve ነው የሚያደርግብኝ። So double click አደርጋለሁ፣ sharp corner ይኖራል። እዚህ ጋርም በተመሳሳይ መቼ double click አደርጋለሁ፣ sharp corner። በተመሳሳይ double click ሳደርግ ያው የቀደሙ curve ስለነበር ነው። መልሳችሁ double click ስታደርጉት ይስተካከላል ማለት ነው። እዚህ ጋር ያለውን የ duck ኡን face totally ሰራ ነው ማለት ነው። አሁን የሚቀረን አይኑን መሳል ነው። So አይኑን ደግሞ ለመሳል ትንሽ እናጉላው መሰል control እና plus ን ብትጫኑት ለማጉላት ይጠቅማል። እዚህ ጋር እንመጣለን። Finished ማለት ነው። ስትሮኩን ስናሳድገው አይኑ ተለቅ ያለ ስለሆነ ነው እንደዚህ ይሆናል ማለት ነው። Hence smooth curve ኦችን easily create ለማድረግ curvature tool ን እንድትጠቀሙ እንመክራለን ማለት ነው። So compare ለማድረግም ከፈለጋችሁ ችኛውን select all ታደርጉትና ወደ ታመጣላችሁ። Almost identical የሆኑ ሁለት vector shape ኦችን ሰራን ማለት ነው curvature tool ን በመጠቀም። ሁለተኛው ጥቅም፣ ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። Quickly editing curves ምን ማለት ነው? ለምሳሌ ቅድም ስሳሳት control Z ን የተጫንኩት አይደል? Curvature tool ያለው ጥቅም ምንድን ነው? ለምሳሌ አሁን pen tool ላይ ባለፈው ስናይ ምንድን ነው ያደረግነው? የሆነ ነገር ቢበላሽብን anchor tool ን add እናደርጋለን። Smooth tool ን ተጠቅመን smooth እናደርገዋለን curve ኦቹ ምናምን። አሁን ግን more simpler tool መጥቶልናል ማለት ነው፣ curvature tool። እስቲ በ curvature tool ደግሞ ይሄኛውን መልሰን እንስራና እንሞክረው። አሁን intentionally እንሳሳትና እንዴት ነው edit የምናደርገው የሚለውን እናያለን። Because add anchor point add ሳናደርግ automatically እሱ add እያደረገልን curve ኦቹን ራሱ smooth የሚያደርግልን ስለሆነ፣ ለምሳሌ እኔ አሁን እዚህ ጋር እና እንደዚህ አድርጌ ጨረስኩት። ይሄ circle አለን በትክክል የሆነ ረስቸው ሊሆን ይችላል፣ ወይም አሁን simple figure ስለሆነ ነው። More complex curve ኦችን ስትሰሩ ደግሞ ብዙ ስህተቶች ሊኖሩ ይችላሉ። So ለዛ እዚህ ጋር መተን add anchor point እያለን ከዛ direct selection tool bezier handle ኦችን fix ማድረግ ይቀራል ማለት ነው። እዚህ ምን እናደርጋለን? እዚህ ጋር ነው የሚያስፈልገና ከዚህ ጋር እኩል እንዲሆንልን እዚህ ጋር መተን click ራሱ እንደውም plus sign ን ያመጣል። So እኔ ለመርዳት ተዘጋጅቶ ነው የሚጠብቀኝ ማለት ነው። So point ኧን ካገኛችሁ በኋላ click ማድረግ ነው። ከዛ መጎተትም ይቻላል። Like ወደ direct selection tool መሄድ አያስፈልጋችሁም። Pen tool ጊዜ ምንድን ነበር የሚያስፈልገን? Even if anchor point ኡን add ካረግን በኋላ direct selection tool ጋር ካልሄድን አይሰራም ነበር። አሁን ግን more simpler version curvature tool መጥቷል ማለት ነው። ያው curvature tool advanced tool ስለሆነ ያው የ pen tool ን ጥቅም ደግሞ ማየት አስፈላጊ ስላልሆነ ነው። ይሄ አጠር ያለ ቪዲዮ ነው የሚሆነው። So በዚህም ምክንያት እነዚህም ቦታ ቦታቸውን ውሰዳቸውና አንድ exercise ከ exercise ኣችሁ ጋር አብሮ ያለውን እዚሁ our work የሚለውን እንስራው። ለዛ እንዲመቸን አንድ artboard create እናድርግ። ከዚህ በኋላ more advanced ስራዎችም ስለምሰሩ artboard ኦችን መፍጠር፣ layer ኦችን መፍጠርም ማወቅ ይኖርባቸዋል ማለት ነው። So file place እንለዋለን። ቅድም የነገርኳችሁ file episode 8 ውስጥ ነው ያለው። እሱን extract አድርገን እንጠቀማለን ማለት ነው። Extract አድርጌዋለሁ። አሁን እዚህ episode 8 የሚል ፋይል አለ። እዛው ስትገቡ ይሄኛውን ለ exercise እናንተ ትሰሩታላችሁ። ይሄኛውን just external curve ኡን ብቻ ለማሳየት እሞክራለሁ። Because አንዳንድ ጊዜ brochure ኦችን ዲዛይኖችን ስሰሩ ከስር የሚቀመጡ ናቸው እነዚህ። Real world application ኦችን እንድታዩ ስለፈለግ ነው እዚህ ጋር መጣ።
Double click ታደርጉታላችሁ። ከዛ እንደዚህ ይመጣል። Then እንደዚህ object ኡን ማስቀመጥ ነው። So ስንስል እንዳይንቀሳቀስብን ምን እናደርጋለን? እንደተለመደው lock እናደርገዋለን። በ layer መጠቀም ትችላላችሁ። እሱ ላይም lock ማድረግ ይቻላል። ችግር የለም። ትንሽ እናጉላው። So curvature tool ኣችን እናብራ። አሁን ደግሞ color ሯን ትንሽ እንቀይረው መሰለኝ፣ ጥቁር ከሚሆን አረንጓዴ ነው። ከዛ በኋላ እዚህ ጋር እናስቀምጥ። ራሳችሁ smoothify ነው የሚያደርግላችሁ፣ ራሱ curve ኡን እንድትፈጥሩ ይረዳችኋል። በጣም እንደውም በጣም ቀላል tool ይመስለኛል ከ pen tool አንጻር። ይሄ እንደምታዩት ምንም handle ምናምን የሚባል ነገር የለም። ራሱ ነው ሁሉንም ነገር curve ኡን እየፈጠረልኝ ያለው። ራሱ fit ያደርጋል ከ curve ኡ ጋር ማለት ነው። እዚህ ጋር እንትን sharp corner ላይ ደረስን። አንዴ ሳይሆን double click እናደርጋለን። እችን እንዳንረሳ እዚህ ጋር double click። So curve አልፈልግም እያልኩት ነው በሌላ አባባል። Double click። አሁን እዩት፣ curve ያመጣል። Double click ስታደርጉት curve ይቀራል ማለት ነው። Yes፣ እንደምታዩት እንትናችን curve ኣችን ይህንን ይመስላል ማለት ነው። ውስጥ ያለውንም እናንተ መጨመር ትችላላችሁ። Just fundamental ወይም መሰረታዊ የሚሆነውን ነገር እንድትጨብጡ ያክል ነው። የ curvature tool application እንግዲህ አሁን አንድ real world ወይም graphics designer ስትሆኑ የምትሰሩትን ያየ ነው። ከዚህ በተጨማሪ ብዙ ልትሰሩ ትችላላችሁ። ቅድምም እንዳሳየኋችሁ እዚህ ጋር exercise የሚል አለ። እናንተን የሚጠብቅ exercise ነው ማለት ነው። ይህንን እናንተ ትለማመዱበታላችሁ። እንደተናገርኩት @VenGraphicsCommunity የሚለው ቴሌግራም ቻናል ላይ ታገኙታላችሁ። ለዛሬ የሰራንላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እንግዲህ የምንገናኘው type tool ን ለመጠቀም ነው። Type እንግዲህ እንደምታውቁት Word ላይም ብዙዎቻችን እናውቀዋለን። Just ለመጻፍ ነው የምንጠቀምበት። ግን Adobe Illustrator ላይ ሲሆን style የሆነ በተለያዩ style ኦች ነው የምንጽፈው። በሱ ቪዲዮ ደግሞ ቀጣይ እንገናኛለን። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VenGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ስላዳመጣችሁን እናመሰግናለን።